ምሳሌ እንግዲህ ልትታከም ነው ማለት ነው። እንግዲህ በስተመጨረሻ ብሩክና ሞገስ ተስማምተዋል ማለት ነው። እንግዲህ ቤቱን እንዲሁም ንብረቱን ሁሉንም ገዝቶታል ማለት ነው። እንግዲህ ይህ የሆነበት ምክንያት እንግዲህ በኤፍራታ ምክንያት ነው ማለት ነው። እንግዲህ ማህሌት ጉድ ጉድ ሆናለች ማለት ነው። ምክንያቱም እንግዲህ በስተመጨረሻ ጉዷ ወጥቷል። እንግዲህ በኤፍራታ ጉዳይ ነው ይሄ ሁሉ ነገር ሊደርስባት የቻለው። እሷ ግን አልጠረጠረች ማለት ነው። እንግዲህ ኤፍራታ ሁሉም ነገር ያለውን ነገር ለብሩኬ ነግረው፣ ብሩኬ ደግሞ ሄዶ ለሞገስ እንደዛ ባይዝትበት ኑሮ፣ እንዳወቀ ባይነግረው ኑሮ እንዲህ በቶሎ ብሩን የማይሰጠውም ነበረ ማለት ነው። እንግዲህ ምሳሌ እንድትታከም ያደረገው ንብረቱን እንግዲህ የገዛው ማህሌትና እኔ ምንም ነገር የለንም፣ እንዲሁም ደግሞ እኔ አልገዛህም ብዬ ከኋላ ከጀርባ ምንም ነገር አላደረግኩም፣ ይሄ የሰው ወሬ ነው ብለው እንግዲህ ማህሌትና ሞገስ ሆነው እንግዲህ ለሊኪዱ ተመካክረዋል ማለት ነው። ለዛም ነው እንግዲህ ማህሌት የምታስመስል ቤት የገባችው፣ እንዲሁም ደግሞ ሞገስም እንግዲህ ያለውን ነገር ሁሉ ነገር ያደረገው ማለት ነው። ሌላው ደግሞ እንግዲህ ይፍራታና ሞገስ ማለት ነው እንግዲህ ቤት ሲገቡ በጣም ነበር የደነገጠችው ማለት ነው ማህሌት። እንግዲህ ያ ማለት እንግዲህ ይፍራታና ሞገስ የሆነ የተመካከሩት ነገር አለ። ምክንያቱም ሞገስ ካሁን በኋላ ጓደኛዬን መክዳት አልችልም፣ ያለውን ነገር እነግረዋለሁ ሲል ነበረ። እንግዲህ እውነታውን አብረው ሆነው ሊነግሩት ነው የዛ ቤት የመጡት ይመስለኛል፣ እንደኔ አመለካከት ማለት ነው። ሰላም ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ አዲስ ካላችሁ subscribe፣ like፣ share እያደረጋችሁ ተቀላቀሉ። ነባሮችን ማበረታቱ ማለት ነው። ቀጣይ ደግሞ ክፍል 27 ላይ ምን እንደሚፈጠር አብረን እናያለን ማለት ነው። እንግዲህ ምሳሌ ከስንት ስቃይ በኋላ እንግዲህ ሕክምናዋ ልትታከም ነው ማለት ነው። እንዲሁም ደግሞ ብሩኬ እንግዲህ በእሷ ምክንያት ብዙ ነገር ተሰቃይቷል፣ ብዙ አልቅሷል። እንዲሁም ቅድስት ተጎን ሆና ብዙ ነገር ስትረዳው እንዲሁም ደግሞ ስታጽናናው ነበረ ማለት ነው። ሌላው ብሩክ እንግዲህ ለማህሌት ሲነግራን ነበረ ማለት ነው። ደስ ይበልሽም አይበልሽም እንግዲህ ልጅ ልትታከምልኝ ነው እያለ እንግዲህ ሲነግራት እሷም እንግዲህ እያስመሰለ ነበረ። ነገር ግን አሁንም እሷ ተንኮሏን አልተወችም ማለት ነው። እዛ ቤት ገብታ ትንሽ ጊዜ ቢቀራትም ለሕክምናዋ ነገር ግን በዛ ፍጥነት እንግዲህ እሷን የሆነ ነገር ማድረግ ትፈልጋለች ማለት ነው። በዛም ደግሞ እንግዲህ ያን ነገር እንዳታረግ ይመስለኛል እንግዲህ ወይ አሳልፈው ለሕግ ሊሰጧት ወይም ደግሞ መጠንቀቅ እንዳለበት ሊነግሩት እውነታውን ይመስለኛል እንግዲህ እና ኤፍራታ እዛ የሄዱት። እንግዲህ ሞገስ ለብሩክ የሆኑ ጥያቄ አቅርቦለት ነበረ ማለት ነው። አንተ ያልከው ነገር እውነት ቢሆን ምን ታረገኝ ነበር ብሎ ጠይቆት ነበረ። ምን ላረገኝ እንደምችል አሁን ላይ ማሰብ አልችልም፣ ነገር ግን አሁን ማሰብ አልችልም፣ በቃ ተውኝ እያለው ነበረ። ምክንያቱም እንግዲህ አንተ ያልከው ነገር እውነት ቢሆን ኑሮ ትገልኝ ነበር እንግዲህ እያለው ነበረ ማለት ነው። ሌላው ደግሞ እንግዲህ ብሩኬ ማለት ነው ለምን ሉሊትን አታፈላልጋትም? ሉሊት እኮ ትወዳለች፣ እሷ አውቃ ጥላ የሄደች አትመስለኝም፣ እናፈላልጋት እያለው ነበረ ማለት ነው ሞገስን። ሞገስ ግን አውቃ ነው ጥላኝ የሄደችው፣ እሷን አልፈልጋትም፣ ታሁን በኋላ ለእኔ ሞታለች እያለ ነበረ። ነገር ግን እንግዲህ ጥላው እንዳልሄደች እና አውቃ እንዳልሆነ እንዲሁም ደግሞ ለሞገስ ብላ እንደራቀችው እንግዲህ ማነው ብሩኬ ሲያስታውስ ነበር እንግዲህ ያለውን ነገር ማለት ነው። ከዚህ ቀደም ከሉላ ጋራ አብረው ያሳለፉትን ነገር ማለት ነው። ሌላው ደግሞ አሁን ላይ ኤፍራታ በጣም ፈርታለች ማለት ነው። ምክንያቱም ማን ለብሩኬ እንደነገረው ማወቅ እፈልጋለሁ፣ ማጣራት እፈልጋለሁ እያለች ነበረ ማህሌት ማለት ነው። እንግዲህ ደንግጣ ኤፍራታ በዚህ መሀል ምን ያደርግልሻል የነገረው ሰው አርፈሽ ተቀመጭ እያለቻት ነበረ። ሌላው ደግሞ እንግዲህ አሁን ላይ ሞገስና ብሩክ ሊፈራረሙ ቀጠሮ ይዘዋል ማለት ነው። ነገር ግን ማህሌት እንዳይሸጥ እንዳይለውጥ ለጊዜውም ቢሆን አሳግዳበታለች ማለት ነው። ያንንም እንግዲህ የምታውቀው ኤፍራታ ብቻ ናት ማለት ነው። እንግዲህ ሞገስና ብሩክ አያውቁም ማለት ነው። ነገር ግን በማን ስም ነው ብሎ ሞገስ ይጠይቀው ነበር ብሩክን። ነገር ግን በልጁ ስም እንደሆነና ማህሌት እንደማያገባት ምሳሌና ብሩክ ሂደው ነገሩን እንደሚጨርሱ ሲነግረው ነበረ። ነገር ግን ለጊዜውም ቢሆን እያሳግድበታል ማለት ነው እስከሚጠራ ድረስ። እንግዲህ ጊዜው ሲንዘላዘል ምሳሌ ልትሞትላት ትፈልጋለች ማለት ነው ማህሌት። እንግዲህ ያ እንዳይሆን ይመስለኛል እንግዲህ ያለውን ነገር የፍራታና ሞገስ ተነጋግረው፣ ምክንያቱም እንግዲህ የፍራታ በማህሌት ትቀናለች፣ ሞገስ ደግሞ ከአሁን በኋላ ጓደኛውን መክዳት አይፈልግም።
ከአሁን በኋላ እሱን መካስ ነው የሚፈልገው ማለት ነው። ስለዚህ እንግዲህ እሷ ሁሉ ነገር እንዳደረገች እንዲሁም ደግሞ ሞገስም ያው ገፋፍተው የሆነ ነገር እንዳደረገ ለብሩኬ የሚያስረዳው እንዲሁም ደግሞ ንብረቱ እንዳይሸጥ እንዳሳገደችበት ሊነግሩትም ይሆናል። እንግዲህ ማሌትን አሳልፈው ለሕግም ሊሰጧት ይችላሉ ማለት ነው። እንግዲህ ደግሞ ቀጣይ ክፍል ላይ እናያለን ማለት ነው። እንግዲህ ምሳሌ ድራማ ተወዳጅ ድራማ ሆኗል ማለት ነው። በትንሽ ጊዜ ውስጥ 100 subscribe ገብተዋል። እንዲሁም ደግሞ እይታው እንደዚሁ አሪፍ ነው ማለት ነው።